እጅግ አስደንጋጭ ሰበር መረጃ ተሰምቷል። በአማራ ክልል ሁለት ከፍተኛ የመንግስት ኃላፊዎች በተፈጸመባቸው ጥቃት መገደላቸው ተሰማ። ከወቅቱ ገዢ አካል ጋር በከፍተኛ ጦርነት ውስጥ የሚገኘው አማራ ክልል እንዲሁም ፋኖ በተባለው በታጠቀው ኃይል በከፍተኛ ሁኔታ የጦርነት አውድማ እየሆነ መምጣቱ ይታወቃል። ሆኖም ግን አሁን የደረሰን መረጃ እንደሚያመለክተው ሁለት ከፍተኛ የመንግስት ባለስልጣናት በተተኮሰባቸው ጥይት መገደላቸው ተሰምቷል። ሁኔታዎች በእጅጉ እየከረሩ ነው። ታዲያ እነኚህ በአማራ ክልል በተተኮሰባቸው ጥይት የተገደሉ ሁለቱ ከፍተኛ የመንግስት ባለስልጣናት እነማን ናቸው የሚለውንና በጉዳዩ ዙሪያ ፖሊስ ያደረሰንን አስደንጋጭ መግለጫ ይዘናል። በዝርዝር ታደምጡታላችሁ። በሌላኛው መረጃችን ደግሞ በቀሲስ በላይ ዙሪያ ካሉበት እስር ቤት የተሰማው አስደንጋጭና ያልተጠበቀ መረጃ፣ መንግስት ቀሲስ በላይን ዳግም በሌላ ወንጀል ሊከስ ነው ተብሏል። ቀሲስ በላይ የአፍሪካን ትልቅ ተቋም የሆነውን ድርጅት የአፍሪካን ህብረት ከማጭበርበር ባለፈም በመንግስት ላይ ትልቅ ድፍረት ፈጽሟል በማለት ነው መንግስት ቀሲስ በላይን ወንጅሏል የተባለው። የቀሲስ በላይ ጉዳይ እጅጉን እየከረረ ይመስላል። በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ የጀመረው የቀሲስ በላይ አጭበርባርነት ታላቅ ተቋም ወደ ሆነው ወደ አፍሪካ ህብረትም ዘልቋል። ነገር ግን አሁን ጉዳዩ እኔን ይመለከታል ያለው መንግስት የቀሲስን ጉዳይ በጥብቅ ይዞታል ተብሏል። በአፍሪካ ህብረት በወቅቱ ቀሲሱ ወንጀሉን ሲፈጽሙ የተመለከቱ የውጭ ሀገር ዜጎችም በቀሲሱ ላይ ከባድ ተቃውሞ እያሰሙ እንደሆነም ተሰምቷል። ታዲያ በቀሲስ በላይና በመንግስት መካከል የተፈጠረው ውጥረት ምንድነው? ጉዳዩን በዝርዝር ይዘንላችኋል፣ በስፋት ታደምጡታላችሁ። ሰላም ጤና ይስጥልኝ ውድ የማልዶ ሚዲያ ተከታታዮቻችን፣ ሰላምታችን በያላችሁበት ክፍለ ዓለም ሁሉ ይድረሳችሁ እያልን እንደ ወትሮ ሁሉ ሰሞነኛና ወቅታዊ የሆኑ መረጃዎቻችንን እነሆ በመረጃ ሰዓታችን ይዘን ተገኝተናል። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ መረጃዎቻችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያልን ወደ ዛሬው መረጃዎቻችን እናልፋለን። አብራችሁን ቆዩ። ወደ ቀዳሚው መረጃችን ስናመራ በአማራ ክልል ሰሜን ወሎ ዞን የምትገኘው ላስታ ወረዳ ዋና አስተዳዳሪና የወረዳው ጤና ጽሕፈት ቤት ኃላፊ በታጣቂዎች በተፈጸመባቸው ጥቃት መገደላቸውን ምንጮች ገለጹ። ዋና ከተማው ላሊበላ የሆነው የላስታ ወረዳ ዋና አስተዳዳሪ የሆኑት አቶ ጌታቸው መልሴና የወረዳው የጤና ጽሕፈት ቤት ኃላፊ አቶ ሚሊዮን አፈወርቅ ጥቃት የተፈጸመባቸው ትናንት ማክሰኞ ሚያዝያ 22 2016 ዓ.ም እንደሆነ አራት ምንጮች ገልጸዋል። ባለስልጣናቱ ተኩስ የተከፈተባቸው በሰሜን ወሎ ዞን ዋና ከተማ ወልዲያ የነበራቸውን ስብሰባ አጠናቀው እየተመለሱ በነበረበት ወቅት እንደሆነም መስማታቸውን ለወረዳው አስተዳደር ቅርበት ያላቸው አንድ ምንጭ ለቢቢሲ ተናግረዋል። ጥቃቱ የተፈጸመው ከላሊበላ ከተማ በቅርብ ርቀት ላይ ከምትገኘው ኩልመስክ ከተማ አቅራቢያ መሆኑን የሚናገሩት ምንጩ ሌሎችም የወረዳውና የላሊበላ ከተማ አስተዳደር ኃላፊዎች አብረው በጉዞ ላይ እንደነበሩ ጠቅሰዋል። ከሁለቱ ኃላፊዎች በተጨማሪ አንድ ሌላ ግለሰብ መገደላቸውንና ሌሎችም መቁሰላቸውን ምንጩ ጠቅሷል። ሌሎች ሁለት ምንጮች በጥቃቱ ቢያንስ ሁለት ሰዎች መቁሰላቸውን ለቢቢሲ ተናግረዋል። ጥቃቱ ሲፈጸም አብረው የነበሩ ሌሎች የመንግስት ኃላፊዎች ወደ ላሊበላ ከተማ የሚያደርጉትን ጉዞ አቋርጠው ወደ ኋላ በመመለስ ኩልማስክ ከተማ ማደራቸውን ሁለት ምንጮች ገልጸዋል። ስማቸው እንዳይጠቀስ የጠየቁ በወረዳው መዋቅር ውስጥ በኃላፊነት የሚሰሩ ሌላ ግለሰብ በጥቃቱ ሁለት የወረዳው ዋና አስተዳዳሪና የጤና ጽሕፈት ቤት ኃላፊ መገደላቸውን ለቢቢሲ አረጋግጠዋል። ዛሬ ጠዋት የወረዳው አስተዳደር ጽሕፈት ቤቶች በሚገኙበት ህንፃ ላይ የጤና ጽሕፈት ቤት ኃላፊው አቶ ሚሊዮን አፈወርቅ ሕይወታቸው ማለፉን የሚገልጽ የሀዘን መግለጫ ተለጥፎ መመልከታቸውንም አክለዋል። አስተዳዳሪው መኖሪያ ቤት ስለቀስ ነው ያመሸው፣ አሁንም የአካባቢው ነዋሪ ወደ ለቅሶ እየሄደ ነው ሲሉ የዋና አስተዳዳሪው ሞት በላሊበላ ከተማ ነዋሪዎች ዘንድ መሰማቱን ገልጸዋል። የላስታ ወረዳ ዋና አስተዳዳሪ የሆኑት አቶ ጌታቸው የቀብር ስነ ስርዓታቸው የሚከናወነው ጥቃቱ ከተፈጸመበት አካባቢ በምትገኘው የትውልድ ከተማቸው ገነተ ማርያም እንደሆነም ሶስት ምንጮች ገልጸዋል። የጤና ጽሕፈት ቤት ኃላፊው አቶ ሚሊዮን የቀብር ስነ ስርዓት በላሊበላ ከተማ እንደሚከናወን የጠቀሱት የወረዳው አስተዳደር ውስጥ የሚሰሩ ኃላፊም አስክሬኑ ወደ ከተማዋ እስከሚመጣ እየተጠበቀ መሆኑን አስረድተዋል። ቢቢሲ ከቆይታ በኋላ ያነጋገራቸው አንድ የላሊበላ ከተማ ነዋሪ የአቶ ሚሊዮን አስክሬን ወደ ከተማዋ መግባቱን አረጋግጠዋል። ቢቢሲ ያነጋገራቸው ሁለት ምንጮች ጥቃቱ በማን እንደተፈጸመ ለመናገር እንደማይችሉ ገልጸዋል። ለወረዳው አስተዳደር ቅርበት ያላቸው ምንጭ በበኩላቸው ዋና አስተዳዳሪው አቶ ጌታቸው ከዚህ ቀደም ማስጠንቀቂያዎች ይደርሳቸው እንደነበርና የቤተሰብ አባል ታግቶባቸው እንደነበር በመጥቀስ ጥቃቱን የፈጸሙት ፋኖ ናቸው ብለዋል። ወደ ሌላኛው መረጃችን ስናመራ የቀሲስ በላይ ጉዳይ ሌላ መዘዝ ይዞ ተከስቷል። የአፍሪካ ህብረት በሐሰተኛ ሰነድ ከባንክ ሂሳቡ ገንዘብ ለማውጣት የተደረገውን ሙከራ አወገዘም። የአፍሪካ ህብረት በፈረንጆቹ ሚያዝያ 15 ቀን 2024 ዓ.ም በዋና መስሪያ ቤቱ ከሚገኘው የኢትዮጵያ ንግድ ባንክ በሐሰተኛ ሰነድ ገንዘብ ለማዛወር የተደረገውን ሙከራ አውግዟል። ጉዳዩን አስመልክቶ ባወጣው መግለጫ የኢትዮጵያ ንግድ ባንክ ሰራተኞችና የህብረቱ የፋይናንስ ዳይሬክቶሬት ምንም ገንዘብ እንዳይወጣ በማድረግ የተቃጣውን የማጭበርበር ሙከራ ለማክሸፍ ለወሰዱት ፈጣን እርምጃም አድናቆቱን ገልጿል። በወቅቱ የተፈጠረው ክስተትም የአፍሪካ ህብረት ተቀጣሪ ባልሆነ ግለሰብ በአፍሪካ ህብረቱ ዋና መስሪያ ቤት ውስጥ በሚገኘው የኢትዮጵያ ንግድ ባንክ ቅርንጫፍ ሐሰተኛ የክፍያ ማዘዋወሪያ ትዕዛዝ መቅረቡን አመላክቷል። ህብረቱ እንደገለጸው የክፍያ ማዘዋወሪያ ትዕዛዞቹም በግንባታና የውሃ ጉድጓድ ቁፋሮ ስራዎች ስር ለተለያዩ አካላት የሚከፈል ከ6 ሚሊዮን ዶላር በላይ የሆነ ከፍተኛ ገንዘብ የሚጠይቁ ነበር። ይሁንና የህብረቱ የፋይናንስ ዳይሬክቶሬት በሰነዶቹ ላይ ባደረገው ጥንቃቄ የተሞላበት ምርመራ ሰነዶቹ ሐሰተኛ ሆነው በመገኘታቸው ምንም አይነት ገንዘብ እንዳይወጣ በመደረጉ ህብረቱን ከኪሳራ መታደግ እንደተቻለም አመላክቷል። መረጃ የደረሳቸው የኢትዮጵያ የጸጥታ ኃላፊዎችም ግለሰቡንና በማጭበርበር ተግባሩ የተሳተፉ ተባባሪዎቹን አስፈላጊውን የምርመራ ሂደት ለማከናወን በቁጥጥር ስር ማዋላቸውን ነው የጠቀሰው። የተቃጣውን የማጭበርበር ሙከራ በጽኑ ያወገዘው የአፍሪካ ህብረት ጉዳዩን በከፍተኛ ትኩረት እየተከታተለው መሆኑንም ነው በመግለጫው ያመላከተው። ውድ የቻናላችን ቤተሰቦች፣ ለሰዓቱ የያዝንላችሁ መረጃ ይህንን ይመስላል። ስለተከታተላችሁን እያመሰገንን ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ መረጃዎቻችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያለን ተሰናበትን። ቸር ቆዩልን። በሌላኛው መረጃችን የትግራይ ጊዜያዊ አስተዳደር ምክትል ፕሬዝዳንት ጄኔራል ታደሰ ወረዳም እጅግ አስደንጋጭ መግለጫን አወጡ። በመግለጫው ላይ ካነሷቸው ነጥቦች የፕሪቶሪያው ስምምነት አፈጻጸምን መሰረት በማድረግ የ2 ቀናት የውይይት መድረክ ከመከላከያና ከፌዴራል መንግስት ባለስልጣናት ጋር ውይይት አካሂደናል ያሉ ሲሆን የፕሪቶሪያን ስምምነት እንዴት ተግባራዊ ማድረግ እንደሚቻል ስምምነት ላይ ተደርሷልም ብለዋል። ስምምነቱ በደቡብ ትግራይና ጸለምት እስከ ግንቦት 20፣ በምዕራብ ትግራይ ደግሞ እስከ ሰኔ 30 ድረስ ተግባራዊ መሆን በሚቻልበት ሁኔታ ላይ ውይይት ማድረጉንም ተናግረዋል። ማን ትጥቅ መፍታት እንዳለበት፣ የትኞቹ አስተዳደሮች መፍረስ እንዳለባቸውና የተፈናቀሉትን እንዴት እንደሚመለሱ ዝርዝር እቅድ በአፍሪካ ህብረት ክትትልና ማረጋገጫ ቡድን ቁጥጥር ስር እንዲውል በስምምነት ላይ ተደርሷልም ብለዋል። ጦርነት ፈላጊ የሚለው ትረካ ስህተት ነው ያሉት ጄኔራል ታደሰ ወረዳም ይህ ደግሞ ለፌዴራል መንግስት ተብራርቷልም ብለዋል። ይህንን ትረካ በመጠቀም መሬት ላይ ያልሆነ ነገር ለመጠቀም እየተሞከረ ነው። ከዚህ ትግበራ ውጪ በፌዴራል መንግስት ዘንድ ተቀባይነት የለውም። በትግራይ በኩል የሀገሪቱን ችግር ለመፍታት የበኩላችንን ሚና ለመጫወት አስበናል። ከዚህ መሰናክል የምጠቀመው ስምምነቱን ያልተቀበሉ ሰዎች ብቻ ናቸው ብለዋል። ጄኔራል ታደሰም በመግለጫቸው አክለው ተፈናቃዮቹ ወደ ቤታቸው ከመሄዳቸው በፊት መሬታቸው፣ ቤታቸውና እርሻቸው ስለተያዘ በመጀመሪያ ምቹ ሁኔታ እንዲመቻች መግባባት ላይ ተደርሷልም ብለዋል። ጄኔራል ታደሰም በትግራይ በኩል የታጠቁ ኃይሎችንም ከአካባቢው እናስወጣለን ብለዋል። ይህ ሁሉ ከተደረገ በኋላ ተፈናቃዮቹ እንዲመለሱ ይደረጋል ያሉት ጄኔራል ታደሰም የፕሪቶሪያን ስምምነት ተግባራዊ ለማድረግ በትግራይ በኩል ዝግጅት ተደርጓልም ብለዋል። በአገር መከላከያ እየተሰራ ያለው ስራ ክትትል እየተደረገበት ሲሆን የፌዴራል መንግስት ኮንትራቱን ተግባራዊ ያደርጋል ብለን እንጠብቃለንም ብለዋል። በስተመጨረሻም ጄኔራል ታደሰም እስካሁን በተከናወኑ ልማቶች ውስጥ ለግጭት የሚጋብዝ ነገር የለም ሲሉ ነው በመግለጫቸው ያተቱት። የኢትዮጵያ ሰብአዊ መብቶች ጉባኤ በአዲስ አበባ ከተማ፣ በአማራ፣ በኦሮሚያ፣ በደቡብ ኢትዮጵያና በቤንሻንጉል ጉሙዝ ክልሎች በሕይወት የመኖርና የአካል ደህንነት መብቶች አደጋ ውስጥ መሆናቸውን አሳሰበም። የኢትዮጵያ ሰብአዊ መብቶች ጉባኤ ትናንት ምሽት ባወጣው አስቸኳይ መግለጫ በኦሮሚያ ክልል ምስራቅ ወለጋ ዞን ሰቡ ስሬ ወረዳ ሞቶ ቀበሌ ሚያዝያ 6 ቀን 2016 ዓ.ም የመንግስት የጸጥታ ኃይሎች 12 የአካባቢው ነዋሪዎች ተገድለዋል ብለዋል። በምዕራብ አርሲ ዞን ደግሞ የታጠቁ ኃይሎች በሰዎች ላይ ግድያ፣ እገታና የአካል ጉዳት መፈጸማቸውን እንደቀጠሉ ነው ሲል ኢሰመጉ አስታውቋል። ኢሰመጉ ስለ ጉዳዩ ከመንግስት አካላት ምላሽ ለማግኘት በተደጋጋሚ ያደረገው ጥረት ሊሳካ አልቻለምም ብሏል። በተመሳሳይ አማራ ክልል ባለው ግጭት ሳቢያ በሰዎች ላይ የሚደርስ ግድያ፣ እገታ፣ የጅምላ እስር፣ የንብረት ውድመት፣ በየከተሞች ቦምብ ፍንዳታና የመንገዶች መዘጋት መቀጠሉን ገልጿል። የአካባቢው ማህበረሰብም ከቦታ ቦታ በነጻነት መንቀሳቀስ እንደማይችልና አሽከርካሪዎች ከእገታ ባለፈ በየቦታው የማለፊያ ወይም የኮቴ እየተባለ ክፍያ እንደሚከፍሉ የመብቶች ጉባኤ ጠቅሷል። የህግ ባለሙያ አበራ ንጉሴ መጋቢት 20 ቀን 2016 ዓ.ም በቁጥጥር ስር የዋለ ሲሆን ይህ ሪፖርት እስከተጠናቀረበት ጊዜ ድረስ በአዋሽ አርባ በእስር ላይ እንደሚገኝ ኢሰመጉ የገለጸ ሲሆን፣ በቤንሻንጉል ጉሙዝ ክልል የአባይ ህብር ብሔራዊ ፓርቲ አመራር የሆኑት ይታያል በላይ ከ2 ወር በፊት በፖሊስ ቁጥጥር ስር ቢውሉም እስካሁን ፍርድ ቤት ሳይቀርቡ በአዲስ አበባ ከተማ ታስረው እንደሚገኙም አሳውቋል። በራያ አላማጣ ወረዳ ከሚያዝያ 5 ቀን 2016 ዓ.ም ጀምሮ በአካባቢው በተከሰተው ግጭት ከፍተኛ ቁጥር ያላቸው ነዋሪዎች ወደ ቆቦና ሰቆጣ ከተማ የተፈናቀሉ ሲሆን፣ በቂ የሰብአዊ እርዳታና መጠለያ የሌለ ቢሆንም የአገር ውስጥ ተፈናቃዮች ቁጥር ግን አሁንም ካለው በላይ ሊጨምር እንደሚችል አስጠንቅቋል። ኢሰመጉ በመንግስት ኃይሎችና በታጠቁ አካላት የሚፈጸሙ ህገወጥ ድርጊቶች በአስቸኳይ እንዲታረሙና ፍትህ እንዲሰፍን ጥሪ አቅርቧል።